ኢትዮጵያ ውስጥ ምንም ጥርጥር የሌለው ዘረኝነት አለ። የራስን ታሪክና ማንነት በጥልቀት ያለማየት ችግር አለ። ራስን አለማወቅና የሌላን ለማድነቅ መሰቃየት አለ። እነዚህ ሁሉ ጎታች እና አላስፈላጊ ልምምዶች ሊቀረፉ የሚችሉት የእውቀት ብርሃን ስናበራባቸው ነው። ልጆቻችን እንዲያነቡ አውድ ስናመቻች፣ ልጆቻችን በማንበብ ውስጥ ጥበብ እንዳለ፣ በማንበብ ውስጥ የመፍጠር አቅም እንዳለ፣ በማንበብ ውስጥ አገር የመለወጥ አቅም እንዳለ፣ በታሪካቸው ውስጥ የሚያኮራ ነገር እንዳለ፣ በእምነቱ በባህል ውስጥ የሚያኮራ ነገር እንዳለ፣ እስላም ክርስቲያን የሚባል ነገር በዓለም ላይ በተለየ መንገድ ወንድማማች ሆኖ በጋራ የሚኖርበት ብቸኛው ሀገር ኢትዮጵያ መሆኗን እሱን እሴት ማጽናትና ማቆየት ከቻል ይህ ሀገር ተስፋ አለው። ይህ ሀገር ልጆቻችን ተስፋ አለው። ኢትዮጵያ ውስጥ ያማረ ነገር፣ ትልቅ ነገር፣ ዘላቂ ነገር፣ መሰረታዊ ነገር መስራት ይቻላል። ይህን እያመንና እያስተማርን ከሄድን ስደት ይቆማል፣ ልመና ይቆማል፣ መርዳት እንጀምራለን። ያ የሚፈጠረው ግን ህልም ካለ ነው። ህልምን ደግሞ በየቀኑ በተግባር እየሰራን ከተረጎምን ብቻ ነው። ስላለምክ ብቻ አይሆንም። ማለም ጥሩ ነው። ያን ለመፍታትም መፍጨርጨር ያስፈልጋል እና ይህ የመፍጨርጨር ውጤት ተደርጎ ሊወሰድ ይችላል። ትንሽዬ ስራ ሰርተን ማስዋብ መቀየር የሚችለው ነገር ተጨማሪ ጥረት አይጠይቅም እና እኛ የተሰጠንን ጸጋ አውቀን ብንጠቀምበት በጣም በቀላሉ ለማስዋብ የሚያስችል እድል በእጃችን እንዳለ ያሳያልና ተረባርበን ይህንን ነገር በመቀየር የከተማችንን መልክ ማሻሻል ይጠበቅብናል። በወሬ ዘመን መስራትና በስራ ዘመን ማውራት ሁለቱም አስቸጋሪዎች ናቸው። በወሬ ዘመን መስራት ስራው እንዳይታይ ያደርጋል። ብዙ ሰዎች ስለሚያወሩ የሚሰሩ፣ የሚጨበጡ፣ የሚዳሰሱ፣ የሚጠቅሙ ነገሮች እንዳይታይ ይጋርዳል። በስራ ዘመን ደግሞ ሲወራ እንዲሁ ሰራተኞች እንዲታክቱ፣ እንዲደክሙ ያደርጋቸዋል። ነገር ግን አሁን አዲስ አበባን እየገነቡ ያሉ ሰዎች፣ ኢትዮጵያን እንድትበለጽግ እየሞከሩ ያሉ ሰዎች ምርጫቸው ምንም እንኳ የወሬ ዘመን ቢሆን መስራት ይሻላል፣ አቧራው በጊዜው እንደሚሰክን አስቦ ለአሻራ መትጋት ይሻላል የሚል አቋም የወሰዱ ናቸው። እንግዲህ አንድ የውጭ እንግዳ ቢኖርብን ቤተ መንግስት ቢመጣ አናፍርም፣ ከከንቲባችን ጋር ቢመጣ አናፍርም። መንገዱን እየቀየርን ያለ ነው። ሁሉ የመንግስት መስሪያ ቤት እየተቀየረ ነው ያለው። ይሄን ወደ ሀገር የሰዎችን የኑሮ ደረጃ ወደሚያሻሽል፣ ስራ ወደሚያበራክት፣ ቱሪስት ወደሚያስፋፋ፣ ሰላምንና እርካታ ወደሚያመጣ ደረጃ ካሸጋገር ነው በእጅጉ የከተማችንን ገጽታ ይቀይራል። ለመላው የሀገራችን ሕዝቦች በተለይም ለከተማችን ነዋሪዎች ብልጽግናችን ይረጋገጣል። ብልጽግናና ልማት በከንቱ የሚመጣ ነገር አይደለም። ጊዜ የሚጠይቅ፣ ድካም የሚጠይቅ፣ ስራ የሚጠይቅ፣ ትብብር የሚጠይቅ ነገር ነው። አሁን በጀመርነው መንገድ የትብብር መንፈስ ካጎለበትንና ከሰራን ልንቀየር ልንለወጥ እንችላለን። ከምንም በላይ ወንድማማች ህዝቦች መሆናችንን፣ ሃይማኖታችን ቢለያይ፣ ብሔራችን ቢለያይ፣ ኢትዮጵያ የምትባል ውብ የሆነች አገር ሁላችን አቅፋ የምትይዝ እናት እንዳለችን አስበን ለትናንሽ incident፣ ለትናንሽ ጉዳይ እጅ ሳንሰጥ፣ ሸብረክ ሳንል ተባብረን ጠላቶቻችንን አሳፍረን ሀገራችንን ማበልጸግ ከሁላችን የሚጠበቅ መሆኑንና በትብብር መንፈስ እንድንሰራ አደራ ማለት እፈልጋለሁ።